ትንሣኤ።
ስሜ መጋቤ ብሉይ አባ ዮሴፍ ጓንጉል ነው።
ጥበብና እውቀትን ለትውልድ ለማስተላለፍ ከግማሽ ምዕተ ዓመት በላይ የሚደረግ ጥረት።
20 ብር ናት ደመወዝ የነበረችው። ከዛች ጀምሬ ይሄ በ30 ብር ገዝቻለሁ። ከዛ ጀምሬ መጽሐፍ እየጻፍኩ፣ መጽሐፍ እያጻፍኩ፣ መጽሐፍ እያጻፍኩ፣ መጽሐፍ እያጻፍኩ፣ መጽሐፍ እያጻፍኩ በማኖር ይሄ ሁሉ ከይደርሷል። የምታዩት ይሄ ሁሉ መጽሐፍ በትንሿ በትንሽ ደግሞ ያንን እያልኩ እያልኩ አጽፌ አሁን ይሄ ውዳሴ ማርያሟ 15,500 ነው ያጻፍኩት ውዳሴ ማርያም። እና ውዳሴ ማርያምም ይችን ያህል ትልቅ ውዳሴ ማርያም በየትም ቦታ የለም። በጣም ጭቅጭቅ ያለ ነበር። አሁን እያረጀው ስመጣ አልነበበኝ ሲል በብራና ሳጽፋት ይህን ያህል ሆነች።
ጥበብ ስጋዊና መንፈሳዊን አካተው የያዙ የብራና መጽሐፍትን ብዕር ቀርጾ ቀለም በጥብጦ ብራናን ፍቆ ከሚጽፍ ጥበበኛ ደጅ በመቅረብ ማጻፍም የተሰጣቸው ጸጋ ነው።
እድሜን የጨረስኩት እዚሁ በመጻፍ ነው። ቢቸግረኝም እንደ ዛሬ አይደለም። ያን ጊዜ በቀላል ይጽፉ ነበር። አለቃ ጥበቡ ምላቸው ነበር ብሉያት የሚጽፉ እንዲያው እሳቸው 90 ብር 100 ብር እየሰጠው ይጽፉልኝ ነበር። አይጡ እያስቸገረ አይጡ እንዳይበላቸው እያልኩ፣ አይጡ ደግሞ ያስቸግራል። እዚህ አሁን ብረት መቆርጠም ስለማትችል እሷ እዚያ ውስጥ አስገብቼዋለሁ።
በምንኩስና ሕይወት በርካታ ብሮችን አውጥቶ ለትውልድ የጥበብ ምንጭ የሆኑ መጽሐፍትን መሰብሰብ እንዴትስ ተቻለ?
ወይ ማሽ ይቆጠራል። ያን ሰውዬው የጠራኝን ብርጅ መስጠት ነው። ይህን ያህል ክፈል ሲለኝ ያን ክፍል፣ ትንሽም ትልቅም ሆነ ብዙም አዘዘኝ አብዝቼ፣ ትንሽም አዘዘኝ በትንሽነቱ እያረኩ ነው ሳጽፈው የኖርኩት። አሁን ይህንን አሁን ሻክሩን ጻፍ ብንለው ያ የበየምድሩ ቦኖ ገብርኤሉ እኔ 3,000 ነው ያጻፍኩት። አሁን 40,000 እያለ
በየምድር ያለዛ ደግሞ ጎንደር ድረስ እየተነጋገሩ እየተደዋወሉ እስከ 100,000 ብር ድረስ ከፍለው ያጻፉት መጽሐፍ እንዳለን ያውቃለሁ። እስከ 100,000 ብር ከፍለው ያጻፉት መጽሐፍ አለ። 60,000 ብር 70,000 ብርማ ይችማ ተራ ናት። ለዛውም ደግሞ የሚያገኟትን ወደ ቤት አይሉም። ለመጽሐፍት ብዙ አባቶቻችን መጠቀም የሚችሉት መጽሐፍት የብራና መጽሐፍ ተጽፎ በደንብ በስርዓቱ ትውልድ ቦታቸው ላይ የሄደ መጽሐፍ አለ።
ጥናቱን ነው የምፈልገው ነው የምለው፣ የሚቆይ መሆኑን ይህን ለትውልድ ያልፋል። ይህን በማሰብ ነው ብራና መጽሐፍ የጻፍኩት።
እኔንም አገኙ፣ አንተንም አገኙ፣ ሌላውንም አገኙ። ልብስ ግዛልኝ ወይ እንዲህ አድርግልኝ አይሉ፣ መጽሐፍ ግዛልኝ፣ እንደዚህ አድርግልኝ፣ ብራና ጽፍልኝ። ይህንን እያስተባበሩ ብዙ መጽሐፍቶችን ሰብስበዋል። በአጠቃላይ ቅርስ ናቸው ማለት ትችላለህ። አባ ዮሴፍ የዚህ አይነት ነው ያላቸው ታሪክ።
ዓለም አጥብቆ የሚሻውን የቀደምት ኢትዮጵያውያን አባቶች ጥበብ የሚታይባቸውን የብራና መጽሐፍት እንዳይጠፉ የሚጠብቁት እኒህ አባት በተለያዩ ጊዜያቶች ለስርቆት ተዳርገውም ነበር።
አሁን አንድ ሰው እንግዲህ መጣ፣ እዛ ወለጋ መጥቶ ሌባ ተዘረፌ ብሎ 50 ብር ሰጥቼ ሰደድኩት ላሊበላ። ሲመጣ ሌባ ይዞ መጣ። ሌባ ይዞ መጥቶ እዚያ እንደው ዝም ብሎ እንደው መምጣት እንደው መምጣት እና ሳይሉት እንደው መምጣት ደግሞ 3 ቀን ቤት ይደር አርዲት መጽሐፍ አለው መልሻ ጽፌዋለሁ። ልዩ የሆነ ለጥምቀት የሚረዳ ነው። ያ ሰውዬ ሌሊት ተነስቼ ሰዓት ሰዓት ምን ሰዓት እንቅልፍ ያዝ ሲያደርግልኝ ሻንጣ ይዞ መጥቶ ይዞት ያን አርዲት መጽሐፍ ወሰደው።
አጠቃላይ እንደው ከስብናቸው ጀምሮ ራሳቸው መጽሐፍት ናቸው። ራሳቸው እንደ ግለሰብ በቃ መጽሐፍት ናቸው። አካላታቸው በሙሉ መጽሐፍት ነው። አካላታቸው በሙሉ የሚያሳየው መንፈሳዊ ገጽታን የተላበሰ ስለሆነ በማንኛውም ሰዓት የጠፉ መጽሐፍቶችን የትም ቦታ ሳንርቅ ሳንደክም እንዲሁ ቀጥታ መጥተን ከሳቸው ቤት ያንን የጠፋና ሊገኝ ያልቻለውን መጽሐፍ እናገኛለን። በዚህ መልክ ቤተ መጽሐፍት በመሆኑ ቤታቸው የሚፈለገውን ነገር አግኝተን በዛ መልክ የምንረዳበት ቤተ መጽሐፍታችን ናቸው ማለት ይቻላል።
ጥበብና እውቀትን ለዘመናት ዘግበው የያዙ የብራና መጽሐፍት አሁን ላይ ጸሐፊያኑ በመጥፋታቸው ይህ ነው በሚባል ደረጃ እየተጻፉም አይደለም።
ተጽፏል፣ ግን በቃል ያልያዝኩትም እንጂ ተመዝግቧል። ብሉያቱ ምን ያህል፣ ሐዲሳቱ ምን ያህል እንዳለ ባህር መዝገብ ተመዝግቧል። ከዚያም እነዚያ ደግሞ እየጻፉ ነው። እዛ ገጠር የሄደው እየጻፉ ነው የሚያስቀምጡት።
እርግጥ ነው አሁን ወረቀቶች ህትመት በበዙ ቁጥር መጽሐፍቶች፣ ብራና መጽሐፍቶች እንዳይኖሩ ይደረጋል። ምናልባት ያሉት ነገሮች በቅርስነት በየአጥቢያው በየአብያተ ክርስቲያናቱ ሊጠበቁ ይችላሉ በቅርስነት። ግን ታሪኩ ራሱ ከብዕሩ መቅረጽ ጀምሮ፣ ከብራና መፋቅ ጀምሮ፣ ከቀለም መበጥበጥ ጀምሮ ግን እነዚህ ሂደቶች ግን ወደፊት ሊቋረጡ የሚችሉበት አስጊ ነገሮች ስለሚኖሩ ይህንን ነው እሳቸው በተለይ የሚያስቡት እንጂ ስለ ገንዘቡ ማውጣት አይደለም።
ደመ ክርስቶስ